ተመልካቾቻችን እንኳን ለትንሳኤ በዓል በሰላም አደረሳችሁ አደረሰን። እንግዲህ የትንሳኤ በዓልን በጥሩ መልክ ያሳለፋችሁ እንደሆነ ተስፋ አደርጋለሁ። በዛሬው የበዓል መሰናዷችን እዚህ ለገሃር አካባቢ የሚገኘው የካቶሊክ ቤተክርስቲያን ተገኝተናል። መድኃኔዓለም ይባላል ይህ የካቶሊክ ቤተክርስቲያን በአዲስ አበባ ካሉ የካቶሊክ አብያተ ክርስቲያናት በቅርስነትም ተመዝግቧል። እንግዲህ ይህ ቤተክርስቲያን ታሪካዊ ዳራም እንዳለውና ረዘም ያለ ዘመናትን ያስቆጠረም እንደሆነ ሰምተናል። ይህ ቤተክርስቲያን በውስጡ ምን አለ የሚለውን አባ ኃይለ ገብርኤል እዚህ እየጠበቁን ነው። ከእሳቸው ጋር ቅኝት እያደረግን በጥቂቱ እናሳያቸዋለን። አብራችሁን እንድትቆዩ እንጋብዛለን። መልካም ጊዜ፣ መልካም በዓል ይሁንላችሁ። እንደምን ዋሉ አባ?
እንደምን አለሽ? እንኳን ደህና መጣሽ። ከመምጣትሽ ደስ ብሎኛል። መልካም ቆይታ ያድርግልን።
አሜን አሜን።
እሺ።
መርገሜ ከላይ ኢየሱስ አስወገደው፣ በእኔ ፈንታ ሞቶ ኃጢአቴን ሻረው። ለፍቅሩ ምላሽ የለኝም የምከፍለው፣ ውስጤ የተሞላው።
ከተማችን አዲስ አበባ በውስጧ ብዙ ታሪካዊና መንፈሳዊ የአምልኮ ስፍራዎችን በቅርስነት ይዛለች። ከእነዚህም ቅርሶች ውስጥ አንዱ የሆነው በመሀል አዲስ አበባ ለገሃር በግርማ ሞገስ የሚታየው በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የሚገኘው የመድኃኔዓለም ቁምስናና ገዳም ይገኝበታል።
ይህ ቤተ ክርስቲያን ጥንታዊ ቤተ ክርስቲያን ነው።
መቼ ተመሰረተ?
ይህ ቤተ ክርስቲያን የተሰራው በግምት 1930 ዓመተ ምህረት ወይንም ከዛሬ 86 ዓመት በጣሊያን ወረራ ጊዜ ነው የተሰራው። እና ይህ ቤተክርስቲያን ሲሰራ ዋና ዓላማው ምንድን ነው? እዚህ ጋር ፊት ለፊት የድሮ የባቡር ጣቢያ ነበር፣ የባቡር ጣቢያ ነበር። ስለዚህ ከባቡር ጣቢያ የሚወርዱ ሆነ ወደ ባቡር ጣቢያ የሚሄዱ ምዕመናን በቀላሉ አገልግሎት እንዲያገኙ ተብሎ ነበር። ይህ ቤተክርስቲያን አሁን እንደምናየው አሁን ባለው ቅርጽ የተሰራው በጣሊያኖች ሲሆን እንደምናየው በጣም ውብ የሆነና በውስጡ ደግሞ ብዙ ቅርሶችን ያካተተ ቤተክርስቲያን ነው። በውስጡ ብዙ ቅርሶች አሉ።
በአራት ማዕዘን ቅርጽ የተሰራው የቤተ ክርስቲያኑ ሕንፃ ከበስተኋላው በግራና በቀኝ ሁለት የደውል ቤቶች አሉት። ከስር አንድ የጸሎት ቤት ወይም crypt ያለው ሲሆን ይህንን የጸሎት ቤት ሳይጨምር ወደ 15 ሜትር ቁመት እንዳለው ይገመታል። በቤተ ክርስቲያኑ መግቢያ በኩል 12ቱን ሐዋርያት የሚወክሉ 12 ደረጃዎች ያሉ ሲሆን በሰው ቁመት የተሰራው የመድኃኔዓለም ሐውልትም በግራ በኩል ይገኛል።
ይህ ሐውልት በሰው ቁመት የተሰራ ነው። ትልቅ ሐውልት ነው። መድኃኔዓለም ስዕልን ምዕመናን ይሳለማሉ። በእጃቸው በመንካት መድኃኔዓለም ሆይ ባርከን፣ መድኃኔዓለም ሆይ ቀድሰን ብለው ጸሎት በማድረግ በመድኃኔዓለም ፊት ይጸልያሉ፣ ልመናቸውን ያቀርባሉ።
በመግቢያው ላይ በስተቀኝና በስተግራ በኩል ማንኛውም ሰው ያለ ሃይማኖት ልዩነት መጸለይ የሚችለው የቅዱስ ፍራንቼስኮ የሰላም ጸሎት በአማርኛና በእንግሊዝኛ ቋንቋ ተጽፎ ይገኛል።
የቅዱስ ፍራንቺስኮ የሰላም ጸሎት ጌታ ሆይ የሰላም መሳሪያ እንዲሆን አድርገኝ፣ ጥል ባለበት ፍቅር፣ በደል ባለበት ይቅርታ፣ ክርክር ባለ ስምምነት፣ ስህተት ባለበት እውነት፣ ተስፋ መቁረጥ ባለበት መጽናናት፣ ሐዘን ባለበት ደስታ፣ ጨለማ ባለበት ብርሃን እንዲገኝ አድርግ ዘንድ አውቃኝ ይላል። ከዛ ጌታ ሆይ ከመጽናናት ማጽናናት፣ ከመባባት ማባባት፣ ከመውደድ መውደድ፣ ከመቀበል መስጠት፣ ይቅር ከመባል ይቅር ማለት፣ የዘላለም ሕይወት ለማግኘት መሞት እንዳለብኝ አውቅ ዘንድ እርዳኝ የሚል ጸሎት ነው።
ስለዚህ
ለሁሉ
የሚጸልዩት ነው። ይሄ
ማንም ሰው ሊጸልይ ይችላል። ይሄ ለዓለም ሁሉ የሚሆን ነው። ለካቶሊካውያን ብቻ ሳይሆን ማንም ክርስቲያኑም፣ አይሁድም፣ እስላሙም ማንኛውም ሰው ሊጸልይ የሚችለው የጋራ ጸሎት።
በውብ የኪነ ህንጻ ጥበብ የተሰራው ቤተ ክርስቲያኑ ከኪነ ህንጻው ውበት ባለፈ ሃይማኖታዊና መንፈሳዊ ትርጓሜ ባላቸው ቅርጻ ቅርጾችና ምሰሶዎች የተዋበ ነው።
በላዩ ላይ 12 ክፍት ስፍራዎች አሉ። እነዛ ክፍት ስፍራዎች እንግዲህ የተለያዩ ሐውልቶችን ለማስቀመጥ የተዘጋጁ ስፍራዎች ናቸው። እንዲያው በአጋጣሚ ሆኖ እስካሁን ድረስ በነዛ ቦታዎች የተቀመጠ ሐውልት ወይም ስዕል የለም። ከዛ ደግሞ በመሃሉ የማርያም ሐውልት ይገኛል። ቤተ ክርስቲያን ባለችበት ማርያም አለች። የመጀመሪያ ክርስቲያኖች በኢየሩሳሌም ከሐዋርያት ጋር 120 ደቀ መዛሙርት በነበሩ ጊዜ እመቤታችን በቤተ ክርስቲያን ነበረች። ከዛ ደግሞ በላዩ ላይ መስቀል እናገኛለን። ይህ መስቀል በሁሉም አቅጣጫ ይታያል። ከግራም ከቀኝም ከኋላም ከጎንም ከየትም ቢሆን በሁሉ ቦታ የምታይ መስቀል ነው። በምሰሶቹ ላይም በቅርብ ስንመለከታቸው እንደዚሁ ስዕሎች በስዕል የተሳሉ ውብ ስዕሎች አሉ። ብስራተ ገብርኤል ስዕል አለ፣ መስቀል አለ፣ በጎች የሚመስሉ ስዕሎች አሉ። በዛ ደግሞ የወፍ ስዕል እናገኛለን።
ቤተ ክርስቲያኑ 8 የመግቢያ በሮች ያሉት ሲሆን ከፊት ለፊት የሚገኘው እስከ 3 ሜትር የሚገመተው ዋናውና ትልቁ የመግቢያ በር ነው። ወደ ውስጥ ሲገባ በቤተ ክርስቲያኑ ሁለት ደረጃዎች የሚገኙ ሲሆን ከላይና ከታች የምእመናን የአምልኮ ቦታ አለ። ከሰገነቱ ላይ በስተጀርባ ለመዘምራን መዝሙር ማቅረቢያ የሚያገለግል ቦታም ይገኛል። ወደ ውስጥ ሲገባ መጀመሪያ የሚገኘው ጥንታዊና ትልቅ የኢየሱስ ክርስቶስ መስቀል ሲሆን በመግቢያዎቹ ግራና ቀኝ የጸበል ውሃ የያዙ በድንጋይ የተሰሩ ሁለት ትናንሽ ገንዳዎች ይገኛሉ።
መጀመሪያ እንደገባን የምናገኘው ክርስቲያን ወደ ቤተ ክርስቲያን ሲገባ የራሱን የክርስትና ሕይወቱን የጥምቀት ሕይወቱን የሚያድስበት የጸበል ውሃ አለ። የጸበል ውሃ ነው። በጸበል ውሃ ራሱን ይባርካል። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን ብሎ በጸበል ውሃ ባርኮ ወደ መንበረ ታቦት ራሱን መልሶ ሰግዶ ከዛ ቦታ ወደ ቦታው ይቀመጣል፣ መቀመጫ ቦታ ይቀመጣል። ሌላው በዚህ ቤተክርስቲያን ትልቅ ቦታ የምንሰጠው ትልቅ መስቀል አለ፣ የጌታችን ኢየሱስ ክርስቶስ መስቀል። ይህ መስቀልም እንደዚሁ ይህ ቤተክርስቲያን ሲሰራ ከመጡት መስቀሎች መካከል አንዱ ይሆናል ብለን እንገምታለን። ጥንታዊ መስቀል ነው። ምእመናን ይህንን አየሽ ነጣ ያለበት ምክንያት ቀለሙ ልክ ከላይ እንዳለው ነበረ። ግን ምእመናን በብዛት ሲነኩት እየረኩት እና ከእንጨት የተሰራ ነው። ከእንጨት የተሰራ ነው። ከመነካካት ብዛት እንደዚሁ ለቆ ታያለሽ። እዚህ ጋር የምናገኘው የቅዱስ አንጦኒዮስ የሚባል ነው። ቅዱስ አንጦኒዮስ በጣም ተወዳጅ የሆነ የፖርቱጋል ተወላጅ በ36 ዓመቱ ያረፈ ቅዱስ ነው። ትልቅ ቅዱስ ነው። በኢትዮጵያ ካቶሊካውያን ዘንድና በመላው ዓለም በካቶሊካውያን ዘንድ በጣም የታወቀ ሊቅና ቅዱስ ነው። ቅዱስ አንጦኒዮስ ሐውልት ይባላል። ይህ ማናዘዣ ነው። ምእመናን ንስሐ የሚገቡበት ነው። አንድ ካህን እዚህ ጋር ተቀምጦ ያናዝሃል። በውስጥ ነው፣ በግል ነው። በግል አንድ በአንድ ኃጢአተኛ ነኝ የሚል ምእመን በዚህ በኩል ይሄ የምእመን ስፍራ ነው። ይሄ ደግሞ የካህን ስፍራ ነው። በዚህ አይታዩም።
በቀራንዮ ላይ ኢየሱስ የፈጸመው እኔን አንተን አንቺ
እዚህ ጋር ብዙ ባንዲራዎች እያየው ነው የተሰቀሉ ነገር።
ጎበስ ጎበስ። እዚህ ጋር ደግሞ በካቶሊካዊት ቤተክርስቲያን እኛ የምናምነው ካቶሊካዊት ቤተክርስቲያን ከጥንት ጀምሮ ሳይቋረጥ በአንድ መሪ ስር ስትወርድ የቆየች ቤተክርስቲያን ናት። አንደኛው የቤተክርስቲያን መሪ ቅዱስ ጴጥሮስ ነው እንላለን። እዚህ ላይ የምናገኛቸው አርእስተ ሊቃነ ጳጳሳት በካቶሊክ ቤተክርስቲያን ከጥንት ጀምሮ ከቅዱስ ጴጥሮስ ጀምሮ እስከ ዛሬ ድረስ ያሉ እዚህ ጋር Pope ቤኔዲክት 16ኛ ናቸው። እናም የእያንዳንዱ ፖፕና የነሱ አርማ የፖፖች
አርማቸው ነው እንጂ የሀገር ባንዲራ አይደለም።
አይደለም፣ አርማቸው ነው፣ አርማቸው ነው።
በምን ይገለጻል የፍቅር ብርታቱ ኢየሱስ የፈጸመው
ቤተ ክርስቲያኑ ውብ በሆኑ መብራቶች ያሸበረቀ ሲሆን ስምንት ምሰሶችና ስምንት የቀስት ቅርጽ ያላቸው መስኮቶች ይገኛሉ። የሁሉም ስምንት መሆኑ ምክንያት ስምንቱን ብፁዓን የሚወክሉ በመሆናቸው ነው። ከዚህም በተጨማሪ በግድግዳ ላይ ከእንጨት የተሰሩ 14 የመስቀል መንገዶች ይገኛሉ። እነዚህ ስዕሎች ኢየሱስ ክርስቶስ መስቀል ተሸክሞ የሄደባቸውን መንገዶች የሚያሳዩ ሲሆኑ በተለይም በጾም ወቅት የሚጸለዩ ጸሎቶች ናቸው። ሌሎች የቅዱሳንና ቅዱሳት ሐውልቶችና ስዕሎች በቤተ ክርስቲያን ውስጥ የሚገኙ ሲሆን በተለይም ደግሞ በመንበረ ታቦቱ ዙሪያ ግዙፍና ከድንጋይ የተሰሩ ቅርጾችም ይገኛሉ።
እንደምታዩ ይህ ሐውልት እጅግ ትልቅ ከመሆኑ የተነሳም አንድ ጥርብ ሆኖ አልመጣም። እንደምታዩ የተጎመደ ነው። በሶስት ቦታ ተከፍሎ የመጣ ነው። ትልቅ ከመሆኑ፣ ግዙፍ ከመሆኑ የተነሳም በአንድ ወጥ ሆኖ አልመጣም እና በሶስት ተቆርጦ መጥቶ ከዛ በኋላ እዚህ ተገጣጥሞ አንድ ስዕል ሆኗልና ይሄኛው ግርማ ሞገስ ያለው ትልቁ ሐውልት የመድኃኔ ዓለም ከሞት የተነሳው ጌታችን ኢየሱስ ክርስቶስ የመድኃኔ ዓለም ቤተክርስቲያን ነው። በግራና በቀኝ ደግሞ የምታዩ በኢየሱስ በቀኝ በኩል የምናያት ያው እሱም አንድ ቦታ ተከፍሎ ነው የመጣው፣ ተቆርጦ ነው የመጣው። የእመቤታችን ማርያም ሐውልት ነው። በዚህ በኢየሱስ ቀኝ በኩል የምናገኛት የማርያም ሐውልት ነው። በዚህ በኩል ደግሞ የምታየው የጌታችን ኢየሱስ ክርስቶስ አሳዳጊ የቅዱስ ዮሴፍ ሐውልት ነው። የቤተ ክርስቲያን ዋና ማዕከል ወይም የአምልኮ ስፍራ የምንለው ይሄኛው ፊት ለፊት የምናገኘው ነው። ዋናው የቅዳሴ ማዕከል የምንለው ግን ይሄኛው ቅዳሴ የምንቀደስበት መንበረ ታቦት ነው።
እዛ ጋ በላቲን በእንግሊዘኛ እንግሊዘኛ የሚመስሉ ግን ብዙም ሳነባቸው ብዙ ትርጉም ሊሰጡኝ ያልቻሉ ጽሁፎች አሉና እስኪ ምንድን ናቸው እዛ ላይ የተጻፉት ጽሁፎች?
ይሄኛው በማቴዎስ ወንጌል ምዕራፍ 20፣ ምዕራፍ 28 ቁጥር 20 ላይ የምናገኘው የወንጌሉ መጨረሻ አረፍተ ነገር የምነበበው Et ecce vobiscum sum omnibus diebus usque ad consummationem saeculi።
ጣሊያንኛ ነው?
ላቲን። ላቲን። የጣሊያንኛ እናት የአውሮፓውያን የስፓኒሽ፣ የፖርቱጊዝ እስከ ዓለም መጨረሻ ድረስ እኔ ከእናንተ ጋር ነኝ የሚል ነው። እዛ ጋ የቅዱስ ቁርባን ማስቀመጫ አለ። በካቶሊክ ቤተክርስቲያን ቅዱስ ቁርባን ለታማሚዎችና እንዲሁም ደግሞ በድንገት እንደዚሁ የታመመ ሰው ቅዱስ ቁርባን ካስፈለገው ተብሎ ቅዱስ ቁርባን ይያዛል። ከዚህ በተጨማሪ ምእመናን ቤተክርስቲያን ገብተው እንዲሰግዱ እንዲያመልኩ ተብሎ ቅዱስ ቁርባን፣ የተባረከው ቅዱስ ቁርባን የሚቀመጥበት የቅዱስ ቁርባን መቀመጫ ቦታ ነው። ተበርናክል ብለን የምንጠራው ነው።
በቀራንዮ ላይ ኢየሱስ የፈጸመው እኔን አንተን አንቺን እስከ ሞት የወደደ።
በመድኃኔ ዓለም ቁምስናና ገዳም ቅጥር ግቢ ውስጥ ከህንፃው ዕድሜ ጋር እኩል የሆኑ ዛፎች ሳይቆረጡ ዘመናትን ተሻግረው ዛሬም ለግቢው ውበትና ግርማ ሞገስን አላብሰዋል።
ከቤተክርስቲያኑ ጋር አብረው ቤተክርስቲያን ሲገነባ ጎን ለጎን የተተከሉ ዛፎች ናቸው። Almost እድሜያቸው ወደ 90 አካባቢ የደረሱ ናቸው። ራሳቸው physical ከውጭ ራሳቸው ይናገራሉ፣ ማርጀታቸውን፣ አርጅተዋል። እና ይሄ እንደ ቅርስ ነው እኛም የምናየው።
ለግቢው በጣም ሞገስ ሰጥተዋል።
በጣም ያው ለመኪኖች parking፣ ለጥላ፣ ለምእመናን እዚህ መጥተው ዛፍ ስር ቁጭ ብለው የሚጸልዩ አሉ። ገብተው በቃ የሆነ እግዚአብሔር የሚያመስገንም ወደ ላይ ቀና ብሎም ሲያዩ ከቤተክርስቲያኗ ጋር አንድ ላይ የሆነ መንፈሳዊ ትርጉም ይሰጣል።
ገዳምም አለ እዚህ ቤተክርስቲያን ውስጥ፣ እዚህ መድኃኔዓለም ቤተክርስቲያን ውስጥ ገዳምም አለ እና እስኪ ስለ ገዳሙ ጥቂት ንገሩን።
Okay፣ ይሄ ገዳም የካቶሊክ ቤተክርስቲያን መድኃኔዓለም ካፑቺን ገዳም ነው የሚባለው። መነኮሳት እዚህ ይኖራሉ። ቋሚ እዚህ የሚኖሩ ወደ 12 አካባቢ ናቸው። ካህናት ወንድሞች ማለት ነው።
እነኚህ በዚህ ገዳም ላይ የኖሩ ብዙ አገልግሎት ያበረክታሉ። እዚህ ያለው ቁምስና ቤተክርስቲያንም ያገለግላሉ እና በዚህ ዙሪያ ያሉ የሌሎች መንፈሳዊ አገልግሎቶችን ያበረክታሉ። ለምሳሌ እዚህ የሚኖሩ ካህናት አባቶች ውጪ ሌላ የተለያዩ ኮሌጆች፣ ዩኒቨርሲቲዎች ላይ የሚያስተምሩ አሉ። መነኮሳት ሲስተሮች ጋር ቅዳሴ መንፈሳዊ አገልግሎት ይሰጣሉ።
እዚህ ቤተክርስቲያን ለየት የሚያደርገው በሌሎች ውጭ ሀገራት ቋንቋም ቅዳሴ የሚደረጋል። የተለያዩ አገልግሎቶች ለውጭ ሀገር ተገልጋዮች ታሳቢ ተደርገው ይዘጋጃሉ እና ምናልባት የሌላ ሀገር መነኮሳት ሲኖሩ ይሆን?
አዎ፣ ይሄ እኛ የ international fraternhood ወንድማማችነት ነው። ከተለያዩ ሀገራት እዚህ መጥተው ከኛ ጋር አብረው የሚያገለግሉ አሉ። ለምሳሌ መነኮሳት አሉ። ከጣሊያን መጥተው እዚህ ከኛ ጋር ረጅም ጊዜ ኢትዮጵያ ውስጥ የቆዩ አባት አሉ። ኤርትራ community እዚህ አዲስ አበባ ውስጥም ስላሉ ከኤርትራ የሚመጡ መነኮሳት እዚህ ያሉ ከኛ ጋር የሚያገለግሉ እነሱ መንፈሳዊ አገልግሎት የሚያበረክቱም አሉ እንጂ ይሄ ኢትዮጵያ ብቻ አይደለም።
እስከ ሞት የወደደ።
እኔ ወደ ኢትዮጵያ ከገባሁ ብዙ ዓመት አልፈዋል። 50 ዓመት በላይ ሊሆን ይችላል። ግን ዋናው ስራዬ እዚህ አይደለም፣ በ mission በደቡብ ኢትዮጵያ ነበረ። በኋላ ወደዚህ መጥቼ ከ7 8 ዓመት እዚህ ነው አሁን የሰራው ነኝ።
4 ዓመት ከ6 ወር ይሆናል እዚህ በአዲስ አበባ በመድኃኔ ዓለም ገዳም የተገኘው ነው። እንደሚታወቅ ኤርትራ ሕዝብ ብዙ ነው የሚገኙ፣ እንደ ቤተ እንደ ሀገራቸው ነው የሚኖሩት ኤርትራውያን። ብዙ ስደተኞች አሉ። በተለይ ካቶሊካውያን ከ3500 በላይ የሚሆኑት አሉ እዚህ። ለነሱ መንፈሳዊ አገልግሎት እየሰጠሁት ነው ያለው።
Being here, it came as a call. I asked the friars to host me for a while. I came here looking for a visa going to Italy.
እዚህ የመጣሁት ለተወሰነ ጊዜ ነው። ኮንፈረንስ ስላለ ወደ ጣሊያን ለመሄድ ቪዛ ለማግኘት ነው እዚህ የመጣሁት። ሞቅ ያለ አቀባበል ስላደረጉልኝ ቤቴ የመጣሁ ያህል ተሰምቶኛል። እዚህ ከተለያየ ቦታ የመጣን ሰዎች አለን፣ ግን ሁላችንም ኢትዮጵያ ቤታችን እንደሆነች ነው የሚሰማን። ሁላችንም እንደ ወንድምና እንደ እህት መኖር እንችላለን።
This welcoming place, people, they are able to live together as brothers and sisters.
አማርኛ እንዴት ለመዱ?
አማርኛ በአዲስ አበባ ኮርስ መካኒሳ በተባለ ቦታ ነበረ በድሮ ጊዜ። አሁንም ምናልባት ይኖራል አላውቅም፣ ግን እዚያ ነው የተማርኩት።
እዚህ እንግዲህ ከተለያዩ ሀገራት ይመጣሉ ብዙ ሰዎች፣ ብዙ ዜግነት ያላቸው ሰዎች ይመጣሉ እና ግን ሁሉም በወንድማማችነት ነው እዚህ የሚያገለግለው።
Yes.
እሱንስ እንዴት አገኙ? እስኪ እዚህ ያለው community ውን እንዴት አገኙት?
No፣ ለእኔ ችግር የለም። ብዙ ወንድሞች ከነሱ ጋር ለመገናኘት ጥሩ ሀሳብ ነው። ምክንያቱም እኛም ሚስዮናዊ ስራ ስለምንሰራ እንደ ልማዳችን ከብዙ ሰዎች እንገናኛለን፣ ልዩ ልዩ ሰዎች። ስለዚህ እዚህም እንኳን ሌላ ቦታ እንኳን ለእኛ ትንሽ ጥሩ ነገር ነው።
እንደ ካፑችን እንደ ስማችን ወንድማሞች ነን የሚኖር በመላ ዓለም ያለን የፍራንቸስኮስ ልጆች የዚህ ነው የዚህ ነህ የሚባል የለም። አንድ ቤተሰብ ነን። ከየትም እኔ ለምሳሌ ከአባ አማኑኤል ጋር color ም አይለየም፣ ሁላችን አንድ ነን።
I found the church is uniting all the people of God in one place, and that makes
ቤተ ክርስቲያኗ ሁሉንም የእግዚአብሔር ሕዝብ ወደ አንድ ቦታ እየሰበሰበች ነው። ይህም ቦታውን ታሪካዊ ያደርገዋል። ለኢትዮጵያ ብቻ ሳይሆን በኢትዮጵያ ላለፉ መነኮሳት ሁሉ ቅርስ ነው።
Through Ethiopia to different destinations, they find a place to stay and they call it a home.
ያሉበትን የሚያሳልፉትን ጊዜ እንዴት ነው? ጥሩ ደስ እያሉት ነው?
Yes፣ እዚህ ጥሩ ኑሮ ኖሬያለሁ እውነት ለመናገር፣ ምክንያቱም ከሌላ ወንድሞች ጋር ከነዚህ ወንድሞች ጋራ ለመኖር ለእኔ ከባድ አይደለም። እንኳን እነሱ በፊት በእኛ ጊዜ እዚያ በሚሽን በነበረበት ጊዜ የኛ ተማሪዎች ነበሩ። ተማሪዎች ሆነው በኋላ ወደ መሐላ አድርጎ ማዕረገ ክህነት ተቀብሎ አሁንም ከኛ ጋር እየሰሩ ናቸው። እኛ በጣም ትንሽ ነን የቀረን አሁንም፣ ምክንያቱም ብዙ ሚስዮናውያን አርፈዋል፣ ሌሎቹ ተመልሰዋል። አሁን እነሱ በእኛ ፈንታ ይሰራል።
ፋሲካ የደስታ ፍስሐ በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሁሉ ነገር ምንጭ የሆነ እና በዚህ ዘመን በተለይ በዚህ ጊዜ የእሱ ሰላም፣ የእሱ ደስታ፣ የእሱ ፍስሐ ያስፈልገናል እና ለዚህ የሁሉ ምድር ለዚህ ዓለም የክርስቶስን ሰላም እንዲነግስ በሁሉ ፍጡር እመኛለሁ።
I want to wish the Ethiopian and
ለኢትዮጵያውያንና ለሌሎች የተለየ የቀን መቁጠሪያ ለሚጠቀሙ ሁሉ እንኳን ለትንሣኤ በዓል አደረሳችሁ እላለሁ። በቆይታዬ ብዙ ብማር ምኞቴ ነበር። በሌላ ጊዜ መጥቼ ብዙ እንደምማር ተስፋ አደርጋለሁ። መልካም በዓል ይሁንላችሁ።
To learn more, and I wish you happy Easter.
እኔን አንተን አንቺ እስከ ሞት የወደደ ለኔ ነው፣ ላንተ ነው፣ ላንቺም ነው ኢየሱስ የሞተ።
ተመልካቾቻችን፣ እንግዲህ ከተማችን መሀል ላይ የሚገኘውን የመድኃኔዓለም ቤተክርስቲያንን በዛሬው የበዓል መሰናዷችን ጎብኝተናል። ከመነኮሳቱ ጋር ቆይታም አድርገናል። በቅርስነት የተመዘገበው ይህ ቤተክርስቲያን እንግዲህ በውስጡ ደስ የሚል የመንፈሳዊ አገልግሎትም እንዳለ አይተናል። እንግዲህ ከፕሮግራሙ ብዙ ቁም ነገር እንደወሰዳችሁበት፣ ብዙም ያልገመታችሁትን ነገር እንደተመለከታችሁበት ተስፋ አደርጋለሁ። የትንሣኤ በዓላችሁ በያላችሁበት ቆንጆ በዓል እንዲሆንላችሁ እንመኛለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ፣ መልካም በዓል ይሁንላችሁ።
በቀራንዮ ላይ ኢየሱስ የፈጸመው እኔን አንተን አንቺ እስከ ሞት የወደደ ለኔ ነው፣ ላንተ ነው፣ ላንቺም ነው ኢየሱስ የሞተ።